እምአፈ ደቂቅ ወሕፃናት አስተዳሎከ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ሰላም እንደምን ሰነበታችሁ? የኖህ ታሪክ ቀጣይ ክፍል ይህን ይመስላል። የመርከቢቱ ከፍታ 13 ሜትር፣ ርዝመቱ 137 ሜትር፣ ስፋቱ ደግሞ 22 ሜትር ገደማ ይሆን እንደነበረ መጽሐፍ ቅዱስ ይነግረናል። መርከቢቱን በሰራ ጊዜ የኖህ ዕድሜው 500 ነበር። መርከቡን ሲሰራ በአቅራቢያ ባህር ሳይኖር ምድር ላይ ይህን የሚያህል ትልቅ መርከብ ለምን ትሰራለህ? በማለት ሕዝቡ ይቀልድበት ነበር። መርከቢቱ ከተዘጋጀች በኋላ እግዚአብሔር ኖህን አንተና ቤተሰቦች ወደ መርከቡ ግቡ፣ ከአንተ ጋር ከአራዊት እና ከወፎች ሁሉ ከየአይነቱ ሁለት ሁለት ይዘህ ግባ፣ ከሰባትም ቀን በኋላ የጥፋትን ውሃ በምድር ላይ እልካለሁ አለው። ኖህም እግዚአብሔር እንዳዘዘው አድርጎ ገባ። እግዚአብሔርም የመርከቢቱን በር በስተኋላ ዘጋ። ከዚያም በኋላ የጥፋት ውሃ መጣ። በምድር የነበሩ የታላቁ ቀላይ ምንጮች ተነደሉ። ከሰማይም ከባድ የሆነ ዝናብ እስከ 40 ቀንና 40 ሌሊት ዘነበ። ውሃውም እየበዛ በሄደ ጊዜ መርከቢቱ ከምድር ወደ ላይ ከፍ ከፍ አድርጎ አነሳት። መርከቢቱም በውሃ ላይ ተንሳፈፈች። ውሃውም ታላላቅ ተራሮች ሁሉ እስኪሸፈኑ ድረስ በምድር ላይ እጅግ በጣም አሸነፈ። በመርከቢቱ ያልገቡት ሁላ በውሃው ጠፉ፣ ሞቱም። ኖህም አብረውት በመርከብ ከነበሩት ጋር ብቻውን በሕይወት ቀረ። እግዚአብሔርም ኖህን በመርከቡ ከእርሱ ጋር የነበሩትን ሁሉ አሰበ። በምድርም ላይ ነፋስን አነፈሰ፣ ውሃም እየጎደለ ሄደ። እያደር እያደርም ቀለለ። ኖህም ወደ መርከብ በገባ በሰባተኛው ወር ከወሩም በ17ኛው ቀን መርከቢቱ በአራራት ተራራ ላይ ተቀመጠች። መርከቢቱም ከተቀመጠች ከ2 ወር ከ15 ቀን በኋላ የተራሮች ራሶች ተገልጠው ታዩ። ኖህም የተራሮችም ራሶች ከተገለጡ ከ40 ቀን በኋላ ኖህ የመርከቢቱን መስኮት ከፍቶ ቁራን ሰደደው። ቁራም ምድር እስክትደርቅ ድረስ ወዲያና ወዲህ ይበር ነበር። ኖህም ውሃው ከምድር ፊት ጎድሎ እንደሆነ ለማወቅ ርግብን ሰደደ። እርግቢቱም የምታርፍበት ቦታ አጥታ ወደ ኖህ ተመለሰች። ቁራ ግን አልተመለሰም። ኖህም እጁን ከመስኮት ዘርግቶ ተቀበላት። ከሰባትም ቀን በኋላ ኖህ እንደገና እርግቢቱን ሰደዳት። በማታ ጊዜ የለመለመ የወይራ ቅጠል ይዛ ተመለሰች። የለመለመ ቅጠልን ባዩ ጊዜ ኖህና ቤተሰቦቹ ተደሰቱ። ምድር እንደገና መልካም መኖሪያ እንድትሆን ልማዳዊ የሆነ ልምላሜና ውበት ልትለብስ ጀምራ እንደነበር በዚያ አወቁ። በሰባተኛውም ቀን እርግቢቱን ኖህ ደግሞ ሰደዳት። በዚህም ጊዜ አልተመለሰችም፣ በደህና የምታርፍበት ቦታ አግኝታ ነበረችና። ኖህም ጥቂት ሳምንት ከቆየ በኋላ የመርከቢቱን ክዳን አነሳ። ውሃውም ከምድር ፊት እንደደረቀ አየ። በችኮላ ግን ከመርከብ አልወጣም። ለእግዚአብሔር ቃል በመታዘዝ እንደገባ በእግዚአብሔር ትእዛዝ ሊወጣ ወደደ። የመርከቢቱን ክዳን ካነሳ ለ2 ወር ጥቂት ቀን ሲቀር እግዚአብሔር አንተ ሚስትህንና ልጆችህን የልጆችህን ሚስቶች ይዘህ ከመርከብ ውጣ፣ ካንተ ጋር ያሉትም አራዊትና አእዋፍ እንስሳትም አውጣቸው፣ በምድር ላይ ይብዙ አለው። ኖህም ወደ መርከብ ከገባ ከ1 ዓመት ከ10 ቀን በኋላ ከመርከብ ወጣ።
ከሁሉ በፊት በምሕረት ያዳናቸውን አምላክ ለማመስገንና ለማክበር ስለወደደ ለእግዚአብሔር መሠዊያን ሰርቶ መስዋዕትን አቀረበ። እግዚአብሔርም በኖህ መስዋዕት ደስ አለው። አዳምና ሔዋን በተፈጠሩ ጊዜ እግዚአብሔር እንደባረካቸው አሁን እንደገና ለኖህና ለልጆቹ ብዙ ተባዙም ምድርንም ሙሏት ብሎ ባረካቸው። ከእነሱና ከሕያው ነፍስም ሁሉ ጋር ቃል ኪዳንን አድርጎ እኔም ቃል ኪዳንን ከእናንተ በኋላ ከሚመጣውም ከዘራችሁ ጋር አቆማለሁ፣ ሥጋ ያለውም ሁሉ ዳግመኛ በጥፋት ውሃ አይጠፋም አለ። እግዚአብሔርም ሰዎች ሁሉ ይህን የምሕረቱን ቃል ኪዳን እንዳይረሱ ምልክትን ሰጠ። በምድር ላይ ደመናን በጋረድኩ ጊዜ ቀስቴ በደመናው ትታያለች፣ በእኔና በእናንተ መካከል ያለው ቃል ኪዳኔን አስባለሁ አለ። እግዚአብሔር ይህን ቃል ኪዳን ከሰው ጋር ያደረገው ከብዙ ዘመናት በፊት ነው። ነገር ግን እስከ ዛሬ ድረስ የጸና ሆኖ ይኖራል። በየጊዜውም ቀስተ ደመናን በምናይበት ቁጥር ይህ የእግዚአብሔር የምሕረቱና የትዕግስቱ ምልክት ነው ብለን እናመስግነው። እርሱ በፍቅር እየታገሰ ሰዎች ከክፉ መንገዳቸው ወደ እርሱ ተመልሰው እንዲድኑ ጊዜ ሰጥቷል። በየዕለቱ በየዓመቱም ይመግበናል እንጂ እንደ ኃጢአታችን አላደረገብንም። ነገር ግን በኖህ ዘመን እንደሆነ ንስሐ የማይገቡ ሰዎች የሚጠፉበት የፍርድ ቀን ይመጣል። ስለ ኖህ ታሪክ የነበረን ቆይታ ይሄን ይመስላል። በሚቀጥለው ጊዜ በተለየ ታሪክ እስክንገናኝ ድረስ ስለ እግዚአብሔር ምሕረት የሚያስታውሱ ጥቂት ጥቅሶችን እነግራችኋለሁ። የመጀመሪያው ጥቅስ ሰቆቃወ ኤርምያስ ምዕራፍ 3 ቁጥር 22 እስከ 23 ድረስ ያለ ነው። ያልጠፋነው ከእግዚአብሔር ምሕረት የተነሳ ነው፣ ርኅራሄው አያልቅምና ማለዳ ማለዳ አዲስ ነው፣ ታማኝነትህ ብዙ ነው ይላል። ሁለተኛው ጥቅስ ደግሞ በትንቢተ ኢሳይያስ ምዕራፍ 55 ቁጥር 6 እስከ 7 ላይ ይገኛል። እግዚአብሔር በሚገኝበት ጊዜ ፈልጉት፣ ቀርቦም ሳለ ጥሩት። ክፉ ሰው መንገዱን በደለኛ ሐሳቡን ይተው፣ ወደ እግዚአብሔርም ይመለስ፣ እርሱም ይመራዋል፣ ይቅርታውም ብዙ ነውና ወደ አምላካችን ይመለስ ይላል። በመቀጠል ጥያቄዎችን እጠይቃችኋለሁ። የመጀመሪያው ጥያቄ ከመርከቢቱ በወጣ ጊዜ ኖህ ምን አደረገ? ሁለተኛ ጥያቄ እግዚአብሔር ከኖህ ጋር ቃል ኪዳን አድርጎ ምን ተስፋ ሰጠው? ሶስተኛ ጥያቄ እግዚአብሔር ለኪዳኑ ምልክት ምን ሰጠ? ይላል። ስለ ቃሉ የአምላካችን የልዑል እግዚአብሔር ስም የተመሰገነ ይሁን።
የዛሬው መርሃ ግብራችን ይህን ይመስል ነበር። በሚቀጥለው ሳምንት በሌላ ታሪክ እስክንገናኝ ድረስ ቸር ሰንብቱ። ደህና ሁኑ ልጆች፣ ደህና ሁኑ፣ ደህና ሁኑ ልጆች።